ንጉስ ዛሬ የመጣው ይምጣ ብሎ አደይን ፊት ለፊት ሄዶ ለመጋፈጥ ወስኗል። እስካሁን ድረስ ጸጥ ብያታለሁ፣ ፊት ስነሳኝም ዝም ብያታለሁ። አሁን ግን የመጨረሻ ነው። እኔም እንደነሱ እንደ ሌሎቹ አፍቃሪዎቿ ፊት ለፊት ሄጄ እጋፈጣታለሁ ብሎ እንግዲህ ሄዷል። ዳይመንድ ኧረ ተው ዛሬ አንተ ልጅ ይቅርብህ፣ እንደ ኳስ አንጠባጥበው ከእግሬ ስር ከሚጥሉህ ቢቀርብህ የተሻለ ነው ብሎ ቢመክረውም ምንም እየሰማ አልነበረም። አደይ ሁለታችሁንም አልፈልጋችሁም፣ ባርኮትና ዴብ አንድ አይነት ሰው ናችሁ። እኔ ደግሞ ወደ ቤት እጠነቀቃለሁ ለህይወቴ። እንደናንተ አይነት ሰዎች መጠውማ ልቤን እንዲሰባብሩት አልፈቅድም። ስለዚህ አያገባኝም፣ ልቀቁኝ፣ አልወዳችሁም ብላለች። ቤዛና ዳይመንድም ተስማምተዋል አብረው ለመስረቅ። ነገር ግን ያላሰቡት ነገር ገጥሟቸዋል። ሌላ ሰው ነው፣ ሀብታም ነው፣ ህይወታችን ነገ የተሻለ ደረጃ ያደርስልናልና እንዝረፈው ብለው የተስማሙት ሰው ግን ባርኮት ነበር። ቤዛም ሁልጊዜ እንደምትሰርቀው ሰው እንግዲህ አቁማ ለመዝረፍ ስትሞክር ድንገት ዞር ስትል ከመንገዷ ላይ ባርኮትን ነበር ያገኘችው። ባርኮትን ካየችው በኋላም በጣም ደንግጣና ተርበትታም ነበር። እንዴ ባርኮት ብላም እንግዲህ ይቅርታ አድርግልኝ የመጣሁት እኮ ስለተፈጠረው ነገር ይቅርታ ልጠይቅ ነው ብላም እንዲያምናት አድርጓል። ለዘርፍ ነው ብላም አልነገረችውም። ነገር ግን ባርኮት ካያት በኋላም ጭራሽ ደግሞ ከዚህ ድረስ ምን ትሰሪያለሽ? እንዳላይሽ አልፈልግም። በመንገድ የራሱ እኔን ካየሽኝ በደንብ ርቀትሽን ጠብቀሽ ተጓዥ ብሏታል። መንገድ ላይም አደይ ከመጣች በኋላ በውሳኔው ተገርማ እንዴ ባርኮት የምትናገራት ነገር ለቤዛ ትክክል ነው ወይስ ደግሞ ጆሮዬ ነው አለችው። አይ እውነቴን ነው ብሎም እንግዲህ ቤዛን ከመንገድ አሰናብቷታል። አደይም በጣም ተደስታ ነበር። ነገር ግን አደይ አሁን ላይ ባርኮትን ያፈቀረችውና እየወደደችው ይመስላል። ተያይዘውም ወደ ቤት አመርተዋል። ልዱና ፍቅርም እንደተለመደው ይች ልጅ እኮ የቤት ሰራተኛ መሆኗን ረስተዋለች። እንደፈለጋትና ደስ እንዳላት እየወጣችም እየገባች ነው ከዚህ ቤት ያለችው። ምን ባረጋት የተሻለ ነው? አመለካከቷና አስተሳሰቧ እንዴት ነው ሊቀየር የሚችል እያለች እንግዲህ ፍቅር አዲስ ወጥመድ እያዘጋጀች ነው። ሲጀመር አንቺ ድሮም ከዴቭ ላይ እኮ እንደማይወድሽና እንደማይፈቅድሽ እያወቅሽ ነው ሄደሽ የተንጠላጠልሽው። ካሁን በኋላ እንግዲህ ቅመሽው ትላታለች ልዱም። በሌላ በኩል ለምለም የመግደል ሙከራ እየደረሰባትና ማስፈራሪያም እየደረሳት ይገኛል። አክስቷ የእናትና የአባትሽን ንብረት እኔ ወስዳለሁ እና አካፈላለሁ የምትይ ከሆነ ልክ እንደ ወላጆችሽ ነው ቀብሬ መቃብርሽን የምቆፍርልሽ። ስለዚህ በድሮ ገንዘብና የአንቺ ባልሆነ ገንዘብ ላይ ክሱን ብታነሹና ቢቀርብሽ የተሻለ ነው እያለች አክስቷ እያስፈራራቻት ትገኛለች። ለምለም ምንም ይምጣብኝ ምንም፣ አሁን ላይማ ወደ ኋላ አልልም፣ የመጣውን ነገር ለመጋፈጥ ዝግጁ ነኝ። መሞት ካለብኝም የቤተሰቦችን ንብረት አስመልሼ እሞታለሁ እንጂ እኔ በቁምና በሕይወት እያለውማ የአክስቴ ልጆችን እንደፈለጋቸው የቤተሰቦችን ገንዘብ እንዲፈነጩበት አልፈልግም እያለች ነው። ኤላም ለምለም በሁሉም ነገር እኔ ከጎንሽና ከሁሉም ነገር ላይ አለውሽ አይዞሽ ይላታል። ንጉስም አደይን ሄጄ መጋፈጥ አለብኝ ብሎ ከጓደኛው ጋር እየተነጋገረ ነው። ጓደኛው እባክህ አንተ ልጅ ዛሬ ምን ተገኝቶ ነው ከምድር ተነስቶ ጀግናና ጀግና እንዲሁም ወንዳ ወንድ የሚያስብልህ? ቢደበድቡህ እደው ለእኔ ነው የሚተርፈኝና አትሂድ ሌላ ቀን እያለው ነው። ዛሬም ቆርጦን ማወቅ አለብኝ ብሎ ተነስቶ ወደነ አደይ ቤት ሄዷል። በሌላ በኩል እንግዲህ ሊዘርፉት ያሰበው ገንዘብ ምን ላይ እንደደረሰም ጠይቋቸዋል። ነገር ግን ዳይመንድ ይሄ ጉዳይ እንዳልተሳካለት ይናገራል። ቤዛም ወደ እናቷ ሄዳለች አለው። ዴቭም መኝታ ክፍሉ ሆኖ አደይ ምግብ ካመጣችልህ በኋላ አደይ ባክሽ ተረጅኝ፣ ይሄ ነገር እኔ ከአንቺ ውጭ ሌላ ማንንም ዞር ብዬ ማየት አልችልም ቢላት አደይ ግን ግግም ብላ እኔ አላፈቅርህም ብለዋለች። ባርኮትም በጣም ተደስቷል። ከአደይ ጋርም እንደ አዲስ ፍቅሩን ለማጣጣምና አብሮ ለመሆን እየተዘጋጀ ነው። ዴቭም እንግዲህ ከክፍሉ ተዘርሮ ይገኛል። አደይ አልፈልግም ስላለችውም እንግዲህ በጣም ተናዶ እንዳልሆነ ሆኖ ይገኛል። ልዱም ወደ ውስጥ ገብታ አይዞህ ሲጀመር እንደዚህ ልትሆንላት አይገባም አለችው። ልዱም ወደ ወንድሟ ሄዳ ወንድሜ በሰላም ነው እንደዚህ መሬት ላይ እኮ ተዘራል ብላም ጠይቀው ነበር። ምን ታረጊዋለሽ? ምን አለ እኔም እንዳንቺ ግድ የለሽ በሆንኩ በማለት መለሰላት። እኔ እኮ ግድ የሌለሽ ሆኖኝ አይደለም ዴብ፣ ማንም ሰው ካልፈለገኝ በቃ አልፈለገኝም ነው። ናኦልም እኔን አግኝቶ ወደ ለምለም ሄደ።
ለምለምንም ብሎ ጥሎኝ ጠፋ። ኤላንም ብመኘው ዘወር ብላ አላየኝም። ሆላንዳዊ ጓደኛዬን ብጠብቀው መልስ የለም። ስለዚህ እነዚህን ሶስት ሰዎች እኔ ሞክሬያቸዋለሁ። የእኔ የሚሆነውን ሰው እስከሚመጣ ድረስ በትዕግስት እጠብቃለሁ እንጂ ከእነሱ ጋር ወደኋላ ወደኋላ እያልኩም አልኖርም። ይልቅ አንተም እንደኔ አድርግ እያለች እየመከረችው ነው። ዴቭም በትዕግስት ካዳመጣ በኋላ ጎበዝ እያለ ስራዎቿን ያዳምጣል። መጨረሻ ላይ ግን በጣም ተናዶባት ውጭ ይላታል። ደግሞ ከማንም ነጫጭባ ጋር ስትደዋወይና ስታወሪ እንዳላይሽ ጀብደን የሰራሽ ይመስል አንድ ባንድ እነዚህን ታሪኮች ትተረትሪያለሽ፣ ትዘረዝሪያለሽ አይደል አላት። ንጉስም ወደ ፍቅር ቤት ሂዷል አደይን ለመጠየቅ። ፍቅርን በር ከፈተች። ምን ፈልጋችሁ ነው ደግሞ በጋራ ነው የመጣችሁ? መቼስ አንቺን ፈልገን አይደለም አደይም ብለን ነው አሏት። የለችም ስራ ናት። የፈለጋችሁት ነገር ካለ ጠይቁ ይልጥራት። ባርኮትም መጣ። ድምፅ ሰምቶ ነበር። ምን ፈልገ ነው? አደይም ፈልጌ። በሩንም ገርብዶት ገባ ወደ ውስጥ። ዳይመንድ ተከታተለው። ዛሬማ ታሪክ ነው የሰራው። የአደይ አፍቃሪዎችም ወደ ውስጥ ተያይዘው ተፋጠዋል። ንጉስም የራሱን ሀሳብ ተናግሯል። አደይ ዛሬ የመጣሁት ለመጨረሻ ጊዜ ውሳኔሽን ልሰማ ነው። ባርኮትም ጭራሽ ማን አባ ፈቅዶልህ ነው ከቤት ድረስ ሰተት ብላ የገባው ናውጣ አንተ እያለ ያንከላክለዋል። ዴብም ለምን መጣ እያለ እየቃዠነ ያለው። ሁለቱ የሀብታም ልጆች እንግዲህ ተፋጠዋል። ተፈቃሪዋ ደግሞ ግራ ተጋብታ ትገኛለች። ንጉስም የመጣበትን ተናገረ። አደይ ለምንድን ነው እኔን ወደ ኋላ ያስቀረሽኝ? ወይስ እኔ እንደነሱ ገንዘብ ስለሌለኝና የድሃ ልጅ ስለሆንኩ ነው እነሱን ፊት ያስቀደምሻቸው? ወይስ ደግሞ አንቺ ገንዘብ ነው የምትፈልጊው አላት። አደይም በጣም ተናዳ ነበርና በጥፊ ያለችው። ዳይመንድም በጣም ተናዷል ጓደኛው ስለተመታበት። አደይ በኋላ የሚቆጭሽንና የሚጸጽትሽን ነገር ባታረጊ የተሻለ ነው፣ እንደዛ አይነት ንጹህ አፍቃሪ አታገኝም ብሎ መከራት። አደይም መፈቀርም ማፍቀርም መታደል ነው፣ ነገር ግን እኔ ያልታደልኩም ብላ ከቤት እንዲወጡ አደረገቻቸው። ንጉስም በቃ ራሴን ችዬ እወጣለሁ ብሎ ሄደ። በቀጣይ ንጉስ ሀብታም ሆኖ እንደሚመጣ እንጠብቃለን። ያኔ አደይን ያስደምማል ብለንም እንጠብቃለን። ለምለም ተኝታ እየቃዠች ነው እንግዲህ አክስቷ ስለዛተችባት ነገር እያሰበች ነው። ኤላም ነበረና ይዞሽ ብሎ ያጽናናታል። ንጉስም በረኪና ገዝቶ ራሴን ካላጠፋው እያለ እየታገለ ይገኛል። ዳይመንድ በጣም ተቸግሮና ወተት ገዝቶ ሁሌም ከኋላ ከኋላው እየተከታተለው ይገኛል። በሌላ በኩል ፍቅርና ወንድሟ እባክሽ ተይ ይሄ ልጅ አይሆንሽም፣ አንቺ እኮ ገና ተማሪ ነሽ ብሎም መክሯት ነበረ። ፍቅር ግን ወንድሟን ምንም አይገባም፣ ይህ የራሴ ህይወት ነው፣ ደግሞ ዴቪን ከልጅነት ጀምሬ አፈቅረዋለሁ፣ እድሉን ስላላገኘው ነው። አሁን ደግሞ ያድል መጥቶልኛል፣ ስለዚህ አይመለከትም አለችው። እኔ ወንድምሽ ነኝ ብዬ ልመክርሽ ብመጣ ነገር ግን እንደዚህ ትይኛለሽ ይልና በጥፊ ያበራታል። ጥፊና ጎመድ ከነ አደይ ቤት እንግዲህ የማይጠፋው ዛሬም ተደጋግሟል። ልዱም መንገድ ላይ አግኝተው ነበር። ወዴት ነው ብላ ለማረጋጋት ሞከረች ንጉስን። ዳይመንድም እስኪ እባክሽ ምከሪው፣ እኛ አዳሞች እኮ ተሰቃየን፣ በቃ በሴቶች አልፈቀር ስንል ይኸው ራሴን ካላጠፋው እያለ እየታገለ ይገኛል ይላታል። እንደዚ አይነት አስተሳሰብ ካላችሁ እንግዲህ የራሳችሁ ጉዳይ፣ ታዲያ ምን ችግር አለው? ሌላ ቆንጅዬ ሴት አጣብሳለሁ ብለውም ነበር። ነገር ግን ማንንም አልፈልግም ብሎ በረኪናውን ይዞ ሄዷል። ንጉስ ይጠጣዋል ወይስ ደግሞ አይጠጣውም ይህን በረኪና? ዴቭም በጣም ተጸጽቷል በውሳኔው። እኔ አደይን አስጨንቃት ስትለኝ እንግዲያውስ ከሷ መራቅ አለብኝ ብዬ ወደ ፍቅር ሄድኩ። አሁን ደግሞ ፍቅር በእጅ ካስገባው በኋላ መውጣት ቸገረኝ። እንዴት ልልቀቃት? እሷ በጣም ነው የምትወደኝና የምታፈቅረኝ፣ እኔ ደግሞ አልወዳትም ይላል። ባርኮትም እኔም እኮ ድሮ ነግሬ ነበረ የተሳሳተ ውሳኔና ችኩል ሁናት ወስን ብዬ ነበር፣ ነገር ግን አንተ ልሰማኝ አልቻልክም አለው። አሁንም ቢሆን መጉዳት የለብህም ፍቅር እንድጠላ አድርጋት አለው። አንድ እህቴ ስትጎዳ ማየት አልፈልግም። ልዱም ወደ እነ ኤላ ቤት ሄዳለች። ለምለም ስታያት ደስ አላላትም። በቃ አዳ ያለ ብላም ጠየቀቻት። እሷ ምን ትሆናለች አዳሞችን እያጫረሰች አለች። ለማንኛውም እኔ ሄጄ መጠየቅ አለብኝ። ኤላ ግን አደራ አለችው። ዳይመንድም 5 ደቂቃ ጠብቀኝ፣ ራስህን እንዳታጠፋ አደይን አመጣላለሁ ይለዋል። አደይም ኩርትም ብላ እንግዲህ ተቀምጣለች። ፍቅር መታ እየጮኸች ነው። አሁንስ ያስጠላኛል ጨዋታ አለቻት። ውጭልኝ ብላም ማስወጣቻት ለምለም ለማዋራት። ለምለም አክስቷ እንዳስፈራራቻት እየነገረቻት ነው። ዳይመንድ መጥቶ ለአደይ ነገራት። ንጉስም ተመልሶ ገዝቶ በረኪና ለመጠጣት እየሞከረ ነው። ጠጣው ወይስ አልጠጣው? ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ። Please like አድርጉ፣ share ም አድርጎ አይከፈልበት።